ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮዬ ፋና፣ ድንግል ሆይ አትለይኝ ብቻዬን ነኝና፣ ድንግል ሆይ አትለይኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን። ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የማምላክ የወላዲተ አምላክ የአስራት የበኩራት የአደራ ቃል ኪዳን ልጆች፣ የጻድቃን ሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እንደምን ሰነበታችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ ይብዛልን እያልን ውድና እየተከበራችሁ የዝማሬ ቲዩብ የፍቅርተ ማርያም ዩቲዩብ ቻናል ቤተሰቦች እነሆ መንፈሳዊ ምንባብ ወደ እናንተ ይዘንላችሁ ቀርበናል። መንፈሳዊ ምንባብ ስለ ቅዱስ ቁርባን። ስለ ቅዱስ ቁርባን አበው ምስጢረ ቁርባንን አክሊለ ምስጢራት ይሉታል። ምክንያቱም ሁሉም ምስጢራት የሚጠናቀቁት በቁርባን ነውና። መጽሐፍትም ሰው ሥጋው ደሙን ከመቀበል አስቀድሞ በመቀበል ጊዜ ከተቀበለ በኋላ ሊያደርጋቸው የሚገቡ ጥንቃቄዎች ምን ምን ናቸው የሚሉትን ነገሮችን በየአንቀጻቸው ተናግረዋል። ቅዱስ ጳውሎስ አሁንም ሳይገባው ይህንን ኅብስት የበላ ይህንንም ጽዋ የጠጣ የጌታችን ሥጋውን ደሙ ስለሆነ ዕዳ አለበት። አሁንም ሰው ራሱን መርምሮና ጽንቶ ከዚህ ኅብስት ይብላ ከዚህም ጽዋ ይጠጣ፣ ሳይገባው የጌታችን ሥጋም እንደሆነ ማወቅ ራስን ማንጻት የሚገባ እንደሆነ ያስረዳል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27። ሊቁ ቅዱስ ቄርሎስም በቅዳሴው ሰው እንዴት ሆኖ በፈሪሃ እግዚአብሔር በተሰበረ ልብ መቅረብ እንዳለበት ሲያስረዳ የጋለ የጋመ እሳት የሚሆን ሥጋውን ደሙን መቀበል ስቃይ ነውና ራሳችንን ከኃጢአት እናንጻ ይልና አያይዞም መለኮት የተዋህደውን ሥጋው ደሙን ለመቀበል መቅረብ ስቃይ ነውና ራሳችንን እናንጻ፣ የመብረቅ ፍንጣሪ በማለት ነው የገለጸው። ይህንንም መንካት የሚቻለው ማን ነው? ይህ ደም እኮ በቸርነቱ አስችሎን እንጂ የቀራንዮን አለት የሰነጠቀ ነው። ድንጋይ የሰነጠቀውን እንዴት የሰው ሆድ ይችለዋል? ይህንን ኅብስት የሚችል ሆድ ምን ሆድ ነውና የተባለ ስለሆነ መጀመሪያ እኛ የምናውቀውን በመናዘዝ ራሳችንን ንጹሕ እናድርግ። ቅዳሴ ዘቄርሎስ ምዕራፍ 3 ቁጥር 5። የቀረውን ደግሞ ወደሙ ለኢየሱስ ክርስቶስ ያንጽሐነ እምኩሉ ኃጣውኢነ፣ የኢየሱስ ክርስቶስም ደም ከኃጢአታችን ያነጻናል በማለት የንስሐ ፍሬ ፍጻሜውን ቅዱስ ሥጋውና ክቡር ደሙ መሆኑን ፍጹም መንጻትም የሚገባ በደሙ እንደሆነ ፍቁረ እግዚእ ዮሐንስ ያስረዳናል። አንደኛ ዮሐንስ ምዕራፍ 1 ቁጥር 7። ርቱዕ ሃይማኖትም ይህንን ዘርዘር በማድረግ በመናገር ለቅዱስ ሥጋውና ለክቡር ደሙ ክብር ማድረግ ያለብንን እንዲሁም ደግሞ ወደ ሥጋውና ደሙ ስንቀርብ ማድረግ የሌለብንን ምን እንደሆነ እንዲህ በማለት ያስረዳል። የሰው ልጅ የሰራው ኃጢአት ካለ ስለ አንዱ ፈንታ 30፣ 60፣ 100 ያፈራ ዘንድ ንስሐ ገብቶ ንጹሕ ሆኖ ከዚህ መንፈሳዊ ምግብ ይቀበል። በሕልም እርኩሰት ካለበት ከጋብቻም ቢሆን ከሚስቱ ጋር በአንደበትም ቢሆን መሰናክሎች ከተገኙ ይወገድ፣ አይቀበል። በትንሽ ስህተትም ቢሆን ኃጢአት ይሆናልና። ከአፉ ደም ከወጣ ከጥርሶቹም የምግብ ቅሬት ከተገኘ የሆመጠጠ የረከሰ ከተፋ ከአፉም ዝንብ ከገባና ይህንን በመሳሰለ ሁሉ ለአንድ ቀን ያህል ፈጽሞ ይወገድ፣ አይቀበል። ይልቁንም የሕልም መገናኘት ኃጢአት ያለበት ሰው ከሆነ በግልጽ ይወገድ። ከከንፈሩ ነውር ያለበትም ለአንድ ቀን ይወገድ። የሥጋ ፍትው ነውር የሌለበት ግን ለ3 ቀን ይወገድ። እግዚአብሔር ሙሴን እስከ 3 ቀን ከሚስቶቻቸው እንዳይቀርቡ አስታውቃቸው፣ በሦስተኛው ቀንም ከእኔ ጋር ይገናኙ ዘንድ ወደ እኔ ይምጡ እንዳለው ርቱዐ ሃይማኖት ምዕራፍ 13። ከዚህ ሥርዓተ አበው ላይ የምንረዳው ነገር ሥጋውንና ደሙን ለመቀበል የሚደረገው ዝግጅት እንዲህ እንደዋዛ የሚታይ አለመሆኑን ነው። ሥጋውንና ደሙን የሚቀበል ሰው በቅድሚያ ከኃጢአቱ በንስሐ መታጠብ፣ ሕጋዊ ከሆነ እስከሚቀበልበት ዕለት 3 ቀን ከሩካቤ ሥጋ መታቀብ፣ ከጥርሱ ቅሬተ ምግብ እንዳይኖር ማድረግ፣ ከሕልመ ሌሊት እስከ 3 ቀን መንጻቱን መረዳት፣ 18 ሰዓት መጾም፣ በየዕለቱም በጥርሱ በአፍንጫው ደም እንዳይወጣ መሆን፣ በአፉ ዝንብ እንዳይገባ መጠንቀቅ፣ ከአንደበቱ ሰውን የሚያስቀይም ነገር እንዳይወጣ መጠንቀቅና መንፈስን የማንጻት ዝግጅቶችን ያስፈልጋሉ። በመቀበል ጊዜ ሊሆን የሚገባውም ማኅተመ አበው ቅዱስ ቄርሎስ እንዲህ ሲል ያስረዳል። ኋላ ከተቀበሉት በፊት የተቀበሉትን ሥጋ ወደሙ ይከብራል ይላሉ። አንድም በኋላ ከተቀበለው ሰው በፊት የተቀበለው ሰው ይከብራል ይላሉ በማለት እንዲህ የሚሉ ሰዎችም የአንድ የክርስቶስን ሥጋና ደም ወደ ሁለትነት ይከፋፍሉታል እየለ ሐዘኑን ይገልጻል። ይልቁንም ይነበቡ ወኢያእምሩ ይናገራሉ፣ አንድ የሚናገሩትን ጎጅ መሆኑን አያውቁትም በማለት ይወቅሳቸዋል። ሃይማኖተ አበው አንድምታ ከሊቀ ሊቃውንት ዕዝራ ሐዲስ ምዕራፍ 71 ቁጥር 30። ከዚህም አምደ ሃይማኖት ማኅተመ አበው መምህረ ዓለም በማለት ቤተ ክርስቲያን ከምታወድሰው አባት ከቅዱስ ቄርሎስ ትምህርት የምንረዳው በመቀበል ጊዜ ራስን ከማስቀደም ይልቅ በትሕትና ዝቅ ማለትን ማስቀደም ተገቢ መሆኑን ነው። በነገራችን ላይ በኋላ የሚቀበሉትን በፊት ከተቀበሉት ያንሳል የሚሉ ሰዎች እንዴት ያሉ እውራነ ልቦና እንደሆኑ ቢያውቁት ኑሮ ጭራሹን ወደ ሥጋውና ደሙ መቅረብ ባልቻሉም ነበር። ለምን ቢባል የፊተኛው ከኋላኛው እያነሰ ከሄደ እስከ እነርሱ ድረስማ ክብሩ ሲቀንስ ሲቀንስ ኑሮ የመጨረሻ ደረጃ ደርሷል ማለታቸው ነውና፣ ስለዚህ ምን ይጠቅመናል ብለው ይቀበሉታል? እኛስ መጽሐፍት እንዳስተማሩን ሥጋ ወደሙ ማለት በዕለተ ዓርብ የተሰዋው ያው አንዱ የክርስቶስ ሥጋ ለዘላለም ሲሰዋ የሚኖር እንጂ የፊተኛውና የኋለኛው የሚባል የለውም። እንኳን ለአንድ ቀን ከቀረበው የተለያየ ሊኖረው በመላው ዓመተ ምሕረት የሚሰዋውም የክርስቶስ አካል የሆነ አንድ ነው። በየቀኑ አንዲት መስዋዕትን ለዘላለም ስንሰዋ እንኖራለን እንዳለ ዮሐንስ አፈወርቅ በድርሳኑ ድርሳን ምዕራፍ 17። ከመቀበል በኋላም ስለሚኖረው ጥንቃቄ ቅዱስ ዮሐንስ አፈወርቅ የቀደመው ደም የኦሪት መስዋዕት ደም በአፋ ይረጫል፣ ሥጋን ብቻም ያነጻል። የዛሬው ደም ግን ወደ ውስጥ ጥልቅ ብሎ ገብቶ ነፍስን የእውቀት ምንጭ ያደርጋታል። የቀደመውን ደም የተረጩ ሳይታጠቡ መንቀሳቀስ አይቻልም። የዛሬውን ደም ግን መታጠብ አያስፈልግም። ለነፍስ ኃይል ይሆናታል። በምስጢር ያራቅቃታል፣ ለፍጹምነት ያበቃታል እንጂ በማለት ቅዱስ ሥጋውና ክቡር ደሙን ከተቀበልን በኋላ የትኛውንም የሰውነት ክፍል መታጠብ የማይገባ መሆኑን አስረዳ። ድርሳን ምዕራፍ 16። ምራቅን መትፋት፣ እህል ሳይቀምሱ መነጋገር፣ ከምግብ በኋላም ቢሆን አደባባይ ወጥቶ መሟገት፣ ጥፍርን መቁረጥ፣ ፀጉርን መላጨት፣ ከ2 ቀን በፊት ከትዳር አጋር ጋር ሩካቤ ሥጋ መፈጸም በሥርዓተ አበው የተከለከሉ ናቸው። እነዚህ ሁሉ ጥንቃቄዎች ሥጋውና ደሙ ፍጹም መድኃኒት መሆኑን ያስረዱናል። እንኳን ኅብስተ ሕይወት ጽዋ መድኃኒት የተባለው መንፈሳዊ መድኃኒት ቅዱስ ሥጋውና ክቡር ደሙ ይቅርና ምድራዊ መድኃኒት እንኳን ሊያድን የሚችለው በጥንቃቄና በታዘዘው መንገድ ሲወስዱት ነው። ስለዚህ በፍጹም ጥንቃቄ በትሑት ስብዕና ሆነን ይህንን ብናደርግ ያንንስ ብንተው ምን ችግር አለው ሳንል ለሥጋውና ደሙ የሚገባውን ክብር ስንሰጥ አካለ ክርስቶስ ሥጋ ክርስቶስ ነውና አምላከ ቅዱሳን ለቅዱስ ሥጋውና ለክቡር ደሙ የበቃን የተዘጋጀን ያድርገን። አሜን አሜን። በእውነት ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም በእኛ በኃጢአተኞቹ አንደበት የተመሰገነ ይሁንልን። አሜን። የሰማነውን በልቦናችን ጽላት ላይ ይጻፍልን። አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ ለልዑል እግዚአብሔር ክብርና ምስጋና ይድረሰው። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ ሥላሴ። የወደስዋ መላእክት መላእክት ለማርያም የወደስዋ መላእክት መላእክት ለማርያም በውስተ ውስጣቴ መንጦላዕት ወይብልዋ በሐኬ ማርያም ሐዳሴ ጣዕዋ በውስተ ውስጣቴ መንጦላዕት ወይብልዋ በሐኬ ማርያም ሐዳሴ ጣዕዋ የወደስዋ መላእክት መላእክት ለማርያም የወደስዋ መላእክት መላእክት ለማርያም በውስተ ውስጣቴ መንጦላዕት ትርጉም፦ በመጋረጃ ውስጥ መላእክት ማርያምን ያመሰግኗታል። ሰላምታ ይገባሻል ማርያም አዲሲቷ እንቦሳ ይሏታል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።